ቤተሰቦቻችን፣ የጁንታውን ጦር ሲመራና ሲያስተባብር የነበረ ሰው መገደሉን ጀነራል ባጫ ተናግረዋል። በርካታ አመራሮች ስላሉበት ሁኔታ በሂደት የምንለው አለም ብለዋል። በሌላ በኩል ጁንታው ያለበትን ለጠቆመ ዳጎስ ያለ ስጦታ ተዘጋጅቷል። ግብጽ በሱዳንና በኢትዮጵያ መካከል የተፈጠረውን ነገር አስመልክቶ አቋሟን ተናግራለች። የሱዳንና የኢትዮጵያ ውዝግብ መቀጠሉን አስመልክቶም ጠቅላይ ሚኒስትር አብይ ያሉት አለ። ክቡራን የሁሉ ነገር ኢትዮጵያ ቤተሰቦቻችን፣ እነዚህን ጉዳዮች አስመልክቶ ያዘጋጀነውን መሰናዶ ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር በማድረግ ተከታተሉን። Subscribe፣ like በማድረግ አጋርነታችሁን አሳዩን። የጁንታውን ጦር በማስተባበር ሲመራ የነበረው የአቦይ ስብሃት ልጅ ተከስተ ስብሃት ነጋ መሞቱን ጀነራል ባጫ ደበሌ አረጋገጡ። ገበሬ ቤት ውስጥ መሽጎ ሲታኮስ እርምጃ ተወስዶበት የተገደለው የአቦይ ስብሃት ልጅ ተከስተ ስብሃት ነጋ በነበረበት የገበሬ ቤት ውስጥ ከ3 በላይ ላፕቶፕ፣ 6 ስልክና የተለያዩ ከቴሌ ውጪ ለመገናኘት የሚጠቅሙ የኤሌክትሮኒክስ እቃዎችና ራዲዮኖች ተይዘዋል። ሌሎችም የሞቱ ባለስልጣናት እንዳሉ የተናገሩት ጀነራሉ በዝርዝር ይፋ እስክናደርግ ህዝቡ መጠበቅ ይገባዋል ብለዋል። በሌላ በኩል የህወሓት ጁንታ አመራሮች የሚገኙበትን ለጠቆመ 10 ሚሊዮን ብር ሽልማት ማዘጋጀቱን የመከላከያ ሚኒስቴር አስታውቋል። ሌተናል ጀነራል አስራት ዴኔሮ ዛሬ ረፋድ እንደተናገሩት የጁንታው አመራሮችን በአጭር ጊዜ በቁጥጥር ስር ለማዋል የሚደረገውን ጥረት ለማገዝ ሽልማቱ መዘጋጀቱን አስታውቀዋል። በዚህም የመከላከያ ሚኒስቴር የህወሓት ጁንታ አመራሮች ያሉበትን ቦታ ለጠቆመ 10 ሚሊዮን ብር ሽልማት እንደሚሰጥ አመልክቷል። በሌላ በኩል በዛሬው ዕለት Egypt Today ይዞት በወጣው መረጃ መሰረት ግብጽ ማክሰኞ ዕለት ከኢትዮጵያ ታጣቂዎች የሱዳን ጦር ላይ ተፈጸመ በተባለው ጥቃት ምክንያት ሁልጊዜም ቢሆን ድጋፏን ለሱዳን እንደምታደርግ ገልጻለች ሲል ዘግቧል። ማክሰኞ ታህሳስ 6 2013 ዓ.ም ምሽት ላይ የሱዳን ወታደሮች በድንበር አካባቢ ቅኝት አድርገው ሲመለሱ ወደ ሱዳን ግዛት ገብተው አድፍጠው የነበሩ በተወሰኑ የኢትዮጵያ ሚሊሻዎች ጥቃት ተፈጽሞባቸዋል ሲል የሱዳን መገናኛ ብዙሃንን በመጥቀስ ሮይተርስ ከዘገበ በኋላ የግብጽ የውጭ ጉዳይ ሚኒስተር ምሽቱን ባወጣው መግለጫ ሱዳን ራሷን የመከላከል መብት አላት ያለ ሲሆን የእኛ መንግስትም ሱዳንን በሙሉ አቅሙ ይደግፋል ብለዋል። ከዚህ ባለፈም ተመሳሳይ ጥቃትን ለመከላከል ሁሉንም አማራጭ መጠቀም ይገባል ሲል የውጭ ጉዳይ ሚኒስተር መስሪያ ቤት ገልጿል። ማምሻውን ጠቅላይ ሚኒስተር አብይ በትዊተር ገጻቸው ላይ መንግስት በኢትዮ ሱዳን ድንበር አካባቢ ከሚሊሻ ጋር የተፈጠረውን ክስተት በቅርበት እየተከታተለ መሆኑን ገልጸዋል። አምባሳደር ዲና ሙፍቲ ስለ ክስተቱ ጨምረው እንደተናገሩት ታጣቂዎቹ የአርሶ አደር ማሳ ውስጥ ገብተው አንዳንድ ነገሮችን የመውሰድ፣ ግዛት ማስፋፋት፣ ከህግ አግባብ ውጪ የመሄድ ሁኔታ ስለታየ ይህንን ነገር መመለስ ስለሚያስፈልግ እርምጃ ተወስዷል ብለዋል። ግጭቱን ተከትሎ የሱዳን መገናኛ ብዙሃን በጥቃቱ አንድ ከፍተኛ ወታደራዊ መኮንንን ጨምሮ አራት የሱዳን ወታደሮች መሞታቸውን ዘግበዋል። የሱዳን ሚኒስተሮች ምክር ቤት ከጦሩ ጎን መሆኑንና ድጋፍ እንደሚያደርግ የዘገቡት መገናኛ ብዙሃኑ የሱዳን ታጣቂ ኃይሎች የሀገሪቱን ዳር ድንበር የመጠበቅና ማንኛውንም ጥቃት የመከላከል አቅም እንዳለው እምነታቸውን ገልጸዋል ብሏል። አምባሳደር ዲና ሙፍቲ በበኩላቸው ሁለቱ ሀገራት በጉዳዩ ላይ በመንግስት ደረጃ ግንኙነት ማድረጋቸውን ገልጸው ግጭቱ ይህ የሱዳን መንግስት ፍላጎት አይደለም ብለዋል። እንደ ሱዳን መገናኛ ብዙሃን ዘገባ ከሆነ ጥቃቱን በፈጸሙት ታጣቂዎች ላይ የሱዳን ሰራዊት እርምጃ እንደሚወስድ የተገለጸ ሲሆን የሱዳን ብሔራዊ ዜና ወኪል የሆነው ሱና መከላከያ ኃይሉ የሱዳንን ድንበር ከማንኛውም ጥቃት ለመከላከል ወታደር እንደሚመድብ መግለጹን ዘግቧል። የሱዳን ጠቅላይ ሚኒስተር አብደላ ሀምዶክ ባለፈው እሁድ በኢትዮጵያ የተሳካ ጉብኝት ማድረጋቸውን የገለጹት አምባሳደር ዲና ሙፍቲ ይህ ችግር የሱዳን መንግስት የታችኛው እርከን ችግር ነው ሲሉ ተናግረዋል። ይህንን ችግር ለአንዴና ለመጨረሻ ጊዜ ለመፍታት በአጭር ጊዜ የሁለቱ ሀገራት ከፍተኛ አመራሮች ለመነጋገር ከስምምነት ላይ መድረሳቸውንም ነው የገለጹት። ጠቅላይ ሚኒስተር ሀምዶክ እሁድ ዕለት ኢትዮጵያ ውስጥ በነበራቸው አጭር ቆይታ ከኢትዮጵያ ጠቅላይ ሚኒስተር አብይ አህመድ ጋር ከተነጋገሩባቸው ጉዳዮች አንዱ የድንበር ጉዳይ ነው። ሱዳን ትሪቡን ረቡዕ ዕለት በሱዳን መከላከያና በኢትዮጵያ ታጣቂዎች መካከል ግጭት እንደነበር ዘግቦ ግጭቱ የተካሄደው በሺዎች የሚቆጠሩ የኢትዮጵያ ስደተኞችን በሚቀበል አቅራቢያ ነበር ብሏል። ግጭቱ በምስራቅ ሱዳን አልቀዳሪፍ ግዛት ቁራይሻ መንደር ዋድ አሩድ ከተማ አቅራቢያ መከሰቱን አክሎ ዘግቧል። አምባሳደር ዲና ግጭቱ የተፈጠረው የመንግስት ትኩረት ሌላ ቦታ ላይ መሆኑን ከግምት በማስገባት ነው ካሉ በኋላ ከዚህ ቀደምም ድንበር አካባቢ ከሱዳን ወደ ኢትዮጵያ፣ ከኢትዮጵያም ወደ ሱዳን እንቅስቃሴ እንደነበር ተናግረዋል። ኢትዮጵያና ሱዳን በድንበር አካባቢዎች ላይ ስላሉት ጉዳዮችን በተመለከተ መፍትሄ የሚሰጥ የጋራ ድንበር ኮሚሽን ያላቸው ሲሆን በተለያዩ ጊዜያት በአዲስ አበባና በካርቱም እየተገናኙ ሲመካከሩ መቆየታቸውን አስታውቀዋል። ከዚህ በተጨማሪ የሱዳን ብሔራዊ የሽግግር ምክር ቤት ፕሬዝዳንት ጀነራል አብዱል ፈታህ አልቡርሃን የድንበር ግጭት በተከሰተበት አካባቢ ተገኝተው ጉብኝት ማድረጋቸውን የፈረንሳይ ዜና ምንጭ ዘገባ ያመለክታል። ይህ በእንዲህ እንዳለ የአውሮፓ ህብረት ለኢትዮጵያ መንግስት ይሰጥ የነበረውን የ90 ሚሊዮን ዩሮ በትግራይ ወቅታዊ ሁኔታ ምክንያት ማዘግየቱን አስታውቋል። ድጋፉ የሚለቀቀውም ኢትዮጵያ በህብረቱ የተቀመጠላትን ቅድመ ሁኔታ አሟልታ ስትገኝ መሆኑን ህብረቱ ሰሞኑን ባወጣው መግለጫ አስታውቋል። በመጨረሻም በፖሊስና አመራሮቹ ስለተቀነባበረው የመተከል ጭፍጨፋ ለጥቂት የተረፈው ሰው ሁሉንም ተናግሯል። ከአንድ ወር በፊት ከቡለን ወረዳ ወደ ቻግኒ ይጓዝ በነበረ የህዝብ ትራንስፖርት ላይ በተፈጸመ ጥቃት ከ50 በላይ ሰዎች መገደላቸው የሚታወስ ነው። በወቅቱ ከግድያው ካመለጡ ውስን ሰዎች መካከል የቡለን ወረዳ ነዋሪ የሆነው ወጣት በጥቃቱ ቆስሎ በህይወት መትረፍ መቻሉን ይናገራል። ወጣቱ ተኩሱ ሲከፈት ቆስሎ ሲወድቅ ሌሎች ሰዎች ተመተው እላዩ ላይ በመውደቃቸው ገዳዮቹ እንደሞት አስበው ሲሄዱ ከጥቃቱ ከተረፉ ሌሎች ሰዎች ጋር ወደ ጫካ በመግባት እንዳመለጠ ይገልጻል። ከቡለን ወደ ቻግኒ ይጓዝ የነበረው ይህ ተሽከርካሪ ዕለቱ የገበያ ቀን ስለነበር በርካታ ሰዎችን ጭኖ እንደነበር የሚያስታውሰው ወጣቱ ቂዶ የምትባል ሰፈር ሲደርሱ ጫካ ውስጥ ተደብቀው በነበሩ ታጣቂዎች ጥቃቱ ተፈጽሞባቸዋል። እነዚህ ጩቤ፣ ክላሽኮቭ እንዲሁም ቀስት ይዘው ነበር ያላቸው ከ20 እስከ 30 የሚሆኑ ጥቃት አድራሾች አካባቢውን ለቀው መሄዳቸውን በመግለጽ ብዙም ጉዳት ያልደረሰብን ሰዎች እንደምንም ብለን ከአካባቢው አመለጥን ብሏል። የክልሉ ባለስልጣናት ይህን አይነቱን ተደጋጋሚ ጥቃት የሚያደርሱ አካላትን አማጽያን፣ የህወሓት ተላላኪና ከኦነግ ሸኔ ጋር ያበሩ የሚሉ ጥቅል ስሞችን ይሰጧቸዋል። ነገር ግን እስካሁን ለእነዚህ ጥቃቶች በይፋ ወጥቶ ኃላፊነት የወሰደም ሆነ ዓላማውን የገለጸ አካል የለም። በወቅቱ ጥቃቱን አድርሰው ከተያዙ ሰዎች መካከል አንዱ የወረዳው ምክትል አስተዳዳሪ ሆኖ ተገኝቷል። ራሱም አምስት ሰዎችን መግደሉን አምኗል በማለት የአካባቢው አመራር የግጭቱ ተሳታፊ መሆኑን ያስረዳል። የአካባቢውን ጸጥታ ለመጠበቅ የተቋቋመው ኮማንድ ፖስት ያለፉት 4 ወራት ስራውን በገመገመበት ጊዜ በመተከል ዞን ለተከሰተው ሞትና መፈናቀል ምክንያት የሆኑ 284 ታጣቂዎች መደምሰሳቸውን ገልጿል። በተጨማሪም በአካባቢው በተከታታይ ከተፈጸሙ ጥቃቶች ጋር በተያያዘ ተሳትፎ ነበራቸው ተብለው 66 በተለያየ አመራር ደረጃ ላይ በነበሩ ኃላፊዎች ላይ ፖለቲካዊ እርምጃ መወሰዱ ተነግሯል። አማጺ ቡድን የሚባል የለም የሚለው የአካባቢው ነዋሪ ከአደጋው የተረፈ ግለሰብ ኮማንድ ፖስቱ ራሱ የችግሩ አካል ነው ይላል። በማስረጃነት የሚያቀርበው ደግሞ ጉብላክ ከተባለ ቦታ ላይ የተከሰተውን ጥቃት ነው። በመንገዱ ሽፍቶች እንዳሉና አስተማማኝ ስላልሆነ ወደዚያ እንደማይሄድ አሽከርካሪው ፈቃደኛ እንዳልነበርና የኮማንድ ፖስቱ አባላት በአጀብ እንደሚሸኟቸው የተወሰነ መንገድ አብረዋቸው እንደተጓዙ ይናገራል። ነገር ግን በፓትሮል ሸኝተዋቸው የሆነ ቦታ ተመለሱ። እነሱ ከተመለሱበት ቦታ 300 ሜትር አለፍ ብሎ ደግሞ መኪናው በሽፍቶች እንዲቆም ተደርጎ በተሳፋሪዎች ላይ እርምጃ ተወስዶባቸዋል ይላል። ወደ ቻግኒ ሲጓዝ ጥቃት የደረሰበት ተሽከርካሪም ሹፌሩ አልሄድም ሲል አንተ ራስህ ችግር ፈጣሪ ነህ ተብሎ በወረዳው ፖሊስ ተገዶ ነው የሄደው በማለት ያክላል። በቤኒሻንጉል ጉሙዝ ክልል በተለይ በመተከል ዞን እየተፈጸሙ ካሉ ጥቃቶች ጋር በተያያዘ በአካባቢው ያሉ የመስተዳድር አካላት ላይ ከነዋሪዎች የተሰነዘረውን ክስ በተመለከተ አቶ መለሰ በየነ የቤኒሻንጉል ጉሙዝ የመንግስት ኮሚኒኬሽን ጽሕፈት ቤት ዋና ኃላፊ በሰጡት ምላሽ ማንኛውም አመራር በዚህ ቀውስ ውስጥ ተሳትፎ ካለው ጥያቄ የሚያነሱ ነዋሪዎች መረጃ ሰጥተውን እርምጃ እንወስዳለን፣ እስካሁንም እየወሰድን ነው በማለት ከዚሁ ጋር በተያያዘ በአመራርና በጸጥታ አካል ላይ ኃላፊነታቸውን በአግባቡ ባለመወጣት ፖለቲካዊ እርምጃና ለሕግ ተጠያቂ እንዲሆኑ መደረጉን ገልጸዋል። በአንጻሩ ኮማንድ ፖስቱ ችግሩ ሲፈጠር ኃላፊነታቸውን በአግባቡ አልተወጡም ያላቸውን 67 የቤኒሻንጉል ጉሙዝ የፖሊስ አባላትን መያዙን አስታውቋል። በአካባቢው በሚፈጸሙ ጥቃቶች ሰዎች ላይ የሞትና የአካል ጉዳት ከመድረሱ ባሻገር በሺዎች የሚቆጠሩ ለመፈናቀል ተገደዋል። በዚህም በመተከል ዞን ቢያንስ 22 ሺህ የሚሆኑ ነዋሪዎች ከቀያቸው መፈናቀላቸውን የኮማንድ ፖስቱ ባለፈው ሳምንት ባደረገው ግምገማ ላይ ገልጿል። በቅርቡ የተፈጸሙ ጥቃቶችን ተከትሎ የአማራና የቤኒሻንጉል ጉሙዝ ክልሎች ባወጧቸው መግለጫዎች ውዝግብ ውስጥ ገብተው እንደነበር ይታወሳል። በምዕራብ ኢትዮጵያ በሚገኘው የቤኒሻንጉል ጉሙዝ ክልል ያለው የመተከል ዞን በታጣቂዎች እየተፈጸመ ያለው ጥቃት ወራትን አስቆጥሮ አሁንም ድረስ በተለያዩ ጊዜያት በሚፈጸሙ ጥቃቶች በርካታ ሰላማዊ ሰዎች ተገድለዋል። ከአማራ ክልል ጋር የሚዋሰነውና በሰባት ወረዳዎች በተዋቀረው የመተከል ዞን የተለያዩ ብሔረሰቦች ይኖራሉ። በዋናነት የጉሙዝ፣ የሺናሻ፣ የአማራ፣ የአገው፣ የኦሮሞና የበርታ ብሔረሰቦች ይገኙበታል። በተለያዩ ጊዜያት የሚፈጸሙ ጥቃቶች ማንነትን የለዩና በተወሰኑት ላይ ያነጣጠሩ መሆኑንም ነዋሪዎችና ከዚህ በፊት የወጡ ዘገባዎች ያመላክታሉ። በዚሁ ጥቃት ሰለባ ከሆኑ መካከል የሺናሻ ሙዚቃ ተጫዋቹ አርቲስት ቻይና ዱባለ በገዳይ ቡድኑ ሊገደል መቻሉም ተገልጿል። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች የእስካሁኖቹ ነበሩ። በቀጣይ መረጃ እስከምንገናኝ ቸር ቆይታ እንመኛለን።